ከተማችን የከተማ ቀበሌዎች አራት ናቸው። የገጠር ቀበሌዎች ሁለት፣ total ስድስት ቀበሌዎች ውስጥ ነው የተቋቋመው ክፍለ ከተማው። ከአገልግሎት አሰጣጣችንን በተመለከተ እንደ ክፍለ ከተማ ልዩ ትኩረት አድርገን እየተሰራበት ያለበት አግባብ አለ። በዚህም የቀበሌ መዋቅራችን ላይ ሁሉም የመንግስት ሰራተኞችን staff ኦችን በመወያየት አገልግሎት አሰጣጣችን ማህበረሰባችን የሚያነሱ አንዳንድ ጥያቄዎችን መሰረት አድርገን እየገመገምን እየተወያየንበት ያለበት አግባብ አለ። በአሉባልታ ደረጃ ግን ለእኛም መረጃ ይደርሰናል ከማህበረሰቡ ጥቆማዎች። ከአገልግሎት አሰጣጣችን በዋነኝነት መሰረተ ልማት ላይና ቀበሌ መታወቂያ ላይ ማህበረሰቡ በሀሳብ ደረጃ የሚያነሳሱት ነገር አሉ። ይህንን ሀሳቦችን ይዘን በሰራተኞችና ከሚመለከታቸው ተቋማት ጋር ውይይቶች አድርገናል። ከአገልግሎት አሰጣጥ በዋነኝነት በጣም እየታማንበት ያለ የመታወቂያ አገልግሎት ላይ ነው። ተጨባጭ ማስረጃዎች ባናገኝም የቀበሌ አመራሮችን ሳብ አድርገን በተለያየ በ forgery ም የሚታሙበትን እና የተያዙበት አግባብ ያለበትን ቁጭ ብለን በመነጋገር ችግሮችን እንዲቀርፉና ክትትል እየተደረገበት ያለበት አግባብ ሲኖር፣ በዚህም የክፍለ ከተማ አመራሮቻችን ደጋፊ መድበን ትኩረት ተሰጥቶ እንዲሰራ የተደረገበት አግባብ አለ። በተጨባጭ ደረጃ ያገኘነው ነገር የለም። አንድ ቀበሌ ላይ ግን በ forgery በቀበሌ አስተዳዳሪው ስም ተሰርቶ መታወቂያዎች የተገኙበትና የተለያዩ ወንጀሎች ይፈጸሙበት ሲል የጸጥታ ኃይላችን የያዘበት አግባብ ያለበት ያለ። ከአገልግሎት አሰጣጣችን በተመለከተ ምናልባት በአገልግሎት የሚያያዙ ክፍያዎች አሉ። ለምሳሌ ልዩ ልዩ ገቢ የምንላቸው አልማ፣ ቀይ መስቀል ከአገልግሎት ጋር ትስስር አድርገን የምንሰራቸው አሉ። እንደ አስፈላጊነቱ ግን የአቅም ውስንነት ያለባቸውንና አቤቱታ ሲያቀርቡ ከዚህ አገልግሎትም ነፃ እያደረግንበት ያለበት አግባብ ነው ያለ በእኛ ክፍለ ከተማ ውስጥ። ከዛ ውጭ ግን ከደረሰኝ ውጭ የሚሰሩ እንትን ካሉ ጥቆማ እንዲሰጡን አድርገናል። በዚህ በኩል እስካሁን ያጋጠመን ነገር የለም። እንደኛ ከጸጥታ ስራችን አንጻር እንደኛ ክፍለ ከተማ በአዲስ ጥምር ጦራችንን አዋቅረን የስጋት ቦታዎችን በመለየት ግንባር ተሰጥቶን ቀበሌ 18 እና 19ን የጥምር ጦራችን የተቀመጠበት አግባብ አለ። በዚህም ላይ የከተማ ቀበሌዎችን ልዩ ትኩረት ተሰጥቶ የኦፕሬሽን አካል አድርገን በየቀበሌዎች የጸጥታ ኃይሎችን መድበናል። ማህበረሰባችንም ከዚህ ዙሪያ በሚፈጠሩ ወንጀሎች አሉ፣ የግድያ፣ የዘረፋ ወንጀሎች አሉ፣ እገታዎች የነበሩበት አግባብ አለ። ከማህበረሰቡ ጋር በማደረጃጀት በማወያየት የጥበቃ አደረጃጀቶችን አወጥተናል። የጥበቃ አደረጃጀት ብቻ ማውጣት ሳይሆን የጥበቃ አደረጃጀት ላይ የማይሳተፍ ቅጣት አወጥተናል። በእድሮቻቸው አሰራር መሰረት የአከራይ ተከራይ የማይሰጥ ቅጣት አወጥተናል። በእድሮቻቸው የሚተገበር ሆነዋል። የበር መብራት የማያወጣ ቅጣት አወጥተናል። ለጥበቃ አደረጃጀት ደግሞ ምቹ እንዲሆን ከየእድሮች ጥሩምባ በማውጣት የማሰማሚያ ነገሮች እንዲሰማሙና ችግሮች ሲፈጠሩ ማህበረሰቡ ያሉ አደረጃጀቶች ፈጥነው እንዲደርሱ የተደረገበት አግባብ አለ። አሁን ላይ አንጻራዊ ሰላም አለ። የስጋት ቦታዎችን በመለየት ትኩረት ተሰጥቶ እኛ የጸጥታ ኃይላችን ከአድማ ብተና ፖሊስ ጋር በመቀናጀት ስራዎች እየተሰሩበትና ማህበረሰባችንም በጥበቃ አደረጃጀት እያሳተፍንበት ያለበት አግባብ አለ። አሁን አንጻራዊ ሰላም አለ። ነገር ግን ዘላቂ ሰላም ለማድረግ ማህበረሰቡ ላይ በአንዳንድ በሚፈጠሩ ወንጀሎች መፍራት፣ ወደኋላ አደረጃጀቱን የማፍረስ ነገሮች አሉ። በየቀበሌዎቻችን እያወያየን አደረጃጀቶችን በአዲስ እያዋቀርን እያስቀጠልን ያለበት አግባብ አለ። አሁን ላይ እንደኛ ክፍለ ከተማ አንጻራዊ ሰላም አለ። ነገር ግን ዘላቂ ሰላም ለማድረግ የተለያዩ ጥቆማዎች ሲመጡ የሴል ልየታ ስራዎችን እየሰራንበት ያለ አግባብ ነው ያለ። በቀጣይነት ለመስራት ምናልባት የሰፈር አደረጃጀቱን ማጠናከር ነው። የሰፈር አደረጃጀቱን ማጠናከር፣ የግልና የመንግስት ታጣቂዎችን በሰፈር አደረጃጀቱ ላይ አብረው ጣልቃ ገብተው በጦር ኃይል የታጀበ ኃይል እንዲሆንና የጸጥታ ኃይላችን በበላይነት እንዲያግዙ ስራዎችን እየሰራን ነው ያለ። በአንዳንድ ምክንያት ወደኋላ የሚመለስ አደረጃጀቶች በሚፈጠሩ፣ ቅድም እንደነገርኳችሁ በሚፈጠሩ ችግሮች ወደኋላ stuck የሚያደርግ አደረጃጀቶችን በአዲስ እያወያየን ወደ ተግባሩ እንዲገቡና ቀጣይ ትኩረት ተደርጎ እንዲሰራበት ስራዎችን እየሰራ ነው የምንገኝ። እንደኛ የልማት ስራዎቻችን እንደኛ ክፍለ ከተማ አሁን ላይ በአዲስ የጀመርናቸው ብዙ ልማቶች አሉ። የኮሪደር ልማት፣ የኮብል ንጣፍ፣ የመንገድ ከፈታ፣ የአዲሱ የመናኸሪያ ስራ እና በቀጣይ ደግሞ የምንሰራቸው በማህበረሰብ ተሳትፎ የሚሰራ የድሃ ድሃ ቤቶችን በአዲስ site plan አጽድቀን የግንባታ ስራ በቅርብ ልንጀምርበት ያለበት አግባብ፣ እነዚህም ማህበረሰቡ ባለቤትነት እንዲያግዝ፣ በቦታው ላይ የተመደቡ ጨረታው ላይ ያሸነፉ ኮንስትራክሽን ባለሙያዎች ጥራቱን ጠብቀውና ፍጥነቱን ጠብቀው እንዲሄዱ ልዩ ትኩረት አድርገን እየሰራንበት ያለ አግባብ አለ። እነዚህ ሙሉ የምንላቸው እንትኖች በሙሉ ከሶስተኛ ወገን ነፃ ሆነው ፕሮጀክቶች የተጀመሩበት አግባብ ነው ያለ። በዚህም ማህበረሰቡም ደስተኛ ነው፣ ባለሙያውም ትኩረት ሰጥቶ እየሰራበት ያለ አግባብ አለ። ለጸጥታው ማህበረሰቡ አጋዥ እንዲሆን የተጀመሩ አደረጃጀቶችን ከነችግራቸውም ቢሆን እየተወያዩ ማስቀጠል ብንችል፣ በልማት ስራዎቻችን ደግሞ የተጀመሩ ልማቶቻችን ልዩ ትኩረት ተደርጎ በባለቤትነት ማህበረሰቡ እንዲጠብቃቸውና እንዲንከባከባቸው የሚል መልእክት ነው ማስተላለፍ ፈልግ።